በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ እስከ ሞት ድረስ በወደደንና ባከበረን ባያሉ በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንኳን ለጾመ እኩሌታ በሰላም አደረሰን አደረሳችሁ። ይህ የምትከታተሉት ኦርቶዶክስ አገር ናት ቲዩብ ነው። ለዛሬ ወደ እናንተ ሶስት ቪዲዮችን አቅርበናል ማለት ነው። እነዚህ የምናቀርባቸው ቪዲዮዎች አስተማሪዎች ስለሆኑ like፣ share ብታደርጓቸው ብዙዎች ሰዎች ጋር የመድረስ እድል ይኖራቸዋል ማለት ነው። እንግዲህ ወደ መርሃ ግብሩ ስንመለስ በመጀመሪያው ቪዲዮ የምንመለከተው ታላቅ የምስራች ነው ማለት ነው። እነሆ በዓለማችን ቁጥር አንድ ገዳይ በሽታ የተባለው ካንሰር እንደሆነ ይታወቃል። በካንሰር ህመም እንግዲህ ጠበብቶች ራሱ እስከ ዛሬ ድረስ ያገኙት ምንም አይነት መድኃኒት እንደሌለ ይታወቃል። ትልቁ ለካንሰር የሚደረገው ምንድነው? Chemo ወይም ጨረር ነው ማለት ነው። እሱ ደግሞ እጅግ በጣም ገንዘብ ያስወጣል። ሁለተኛ ደግሞ ሰዎችን ለከፍተኛ ድካም ይዳርጋል ማለት ነው። እና ይሄ በሽታ እንግዲህ እስከ ዛሬ ድረስ መፍትሄ ያልተገኘለት ታላቅ ገዳይ በሽታ እንደሆነ ይታወቃል። እነሆ በዛሬው ዕለት በቅድስት ቤተክርስቲያናችን ደግሞ በአቡነ ሐራ እምነት ማለት ነው ብዙዎች ከዚህ በሽታ እየተፈወሱ ይገኛሉ ማለት ነው። እንግዲህ ቦታው የት ነው፣ እንዴትስ ነው የሚለውን ነገር ለሁላችንም በዚህ ቪዲዮ መረጃ የምናቀርብላችሁ ይሆናል ማለት ነው። ወደ ሁለተኛው ቪዲዮ ደግሞ ስንሸጋገር እንግዲህ መናፍቃን የሚያነሱት ጥያቄ አለ። ቅድስት ቤተክርስቲያናችን ምዕመኑን ለማደናገር ሲፈልጉ ምን አይነት ጥያቄ ያቀርባሉ? ድንግል ማርያም ተጠምቃለች ወይ ሲሉ ይጠይቃሉ። ወዳጄ አንተስ አንቺ ድንግል ማርያም ተጠምቃለች ተብለሽ ብትጠየቂ እነሆ ምላሽሽ ምን ይሆናል? ከቪዲዮ የምንመለከተው ይሆናል ማለት ነው። በሶስተኛ ቪዲዮ ደግሞ የምንመለከተው አባታችን አበብዙኃን አብርሃምን የተመለከተ ይሆናል ማለት ነው። እንግዲህ አባታችን አቡነ አብርሃም ለቅድስት ቤተክርስቲያን ራሳቸውን አሳልፈው የሰጡ ቆራጥ አባት እንደሆኑ ይታወቃል። ብዙ ጊዜ እሳቸውን የተለያዩ የሚዲያ አካላት ስማቸውን ሲያጠፉ እንታዘባለን ማለት ነው። እንግዲህ ያለ ግብራቸው ግብርን ሲሰጧቸው፣ እነሆ አሁን ግን ያው እሳቸውን የሚያወድስ ነገር ከአንዳንድ አካላት እየሰማን እንገኛለን ማለት ነው። እና እሳቸውን እንግዲህ ምንድነው አቡነ አብርሃም አሁን በሰዓት እንግዲህ ሲሰድቧቸው የነበሩ አካላት ዛሬ የሚያመሰግኗቸው ምን ተገኘ ብሎ ነው የሚለውንም እሱንም በቪዲዮ እንመለከታለን ማለት ነው። ቪዲዮን እስከ መጨረሻ ተከታተሉት። ሰላም እግዚአብሔር ከሁላችን ጋር ይሁን። ወደ መርሃ ግብሩ።
ኦርቶዶክስ ተዋሕዶ ሀገርና።
ወደ መጀመሪያው ቪዲዮ ተመለሰን ማለት ነው። እንግዲህ የመጀመሪያ ቪዲዮን የምንመለከተው በአባታችን በአቡነ ሐራ ጸበል እንግዲህ እየተደረገ ያለውን ታምር የሚያስቃኘን ቪዲዮ ነው። ቪዲዮን እንግዲህ እስከ መጨረሻው እንከታተል። ያው ቪዲዮዎቹ የተገኙት ከማህበራዊ ሚዲያዎች መሆኑን ለመጠቆም እንወዳለን ማለት ነው። እንግዲህ ቪዲዮን በጥሞና እንከታተለው። አድራሻ ሁሉ ነገር ተገልጿል። ከቪዲዮ ሁሉም ነገር ማግኘት እንችላለን ማለት ነው። እንግዲህ ወደ ቪዲዮ መልካም እይታ።
የምትመለከቱት የአባታችን የጻድቁ የአቡነ ሐራ ድንግል የቃል ኪዳን እምነታቸው መድኃኒታቸው ነው እና ብዙዎች በዚህ ከካንሰር በሽታ ከተለያዩ ልዩ ልዩ ችግር በሽታዎች የፈወሰው አዲስ አበባ አያት ጣፎ ገብርኤል ስትደርሱ ወደ ቀኝ ጥፍላችሁ የምታገኙት የአባታችን የአቡነ ሐራ ድንግል እምነት ያለበት ቦታ ነው። ህዝቡ እንደምታዩት በሙሉ እየመጣ እየዳነ እየተፈወሰበት ያለ ቦታ ነው። ሁላችሁም በእረፍት ቀናችሁም ባዘቦትም ብትመጡ ከ12 ሰዓት እስከ 4 ሰዓት ተኩል አገልግሎት ታገኛላችሁ ማለት ነው። የአባታችን የአቡነ ሐራ ድንግል በረከት ረድኤት ይደርባችሁ።
Share, share, share። ይህ ቪዲዮ share ይፈልጋል። በተለይም ደግሞ እቤት ለተቀመጡት፣ በአጋንንት ስራት ታስረው ቤት ለተቀመጡት ቤተሰቦቻችሁ የሚሆን ቪዲዮ ነው። በዚህ ቦታ ላይ እንግዲህ ከዚህ በፊት ከደም ካንሰር ብዙዎች ተፈውሷል። ከተለያዩ ካንሰር ተፈውሷል። በተለይም ከዚህ ከዋሻው የሚወጣው ጸበልና እምነት በምግብ ለበላችሁ፣ በመተት ለታሰራችሁ፣ እንደዚሁም ደግሞ ለቆዳ ችግር፣ ለነርቭ ችግር ላለባችሁ ከዚህ ዋሻ የሚወጣው ጸበልና እምነት ፈውስ ነው። ይህ ቦታ የጻድቁ አባታችን አቡነ ሐራ ድንግል ነው። ከዚህ በፊት በዚህ ቦታ ላይ ከደም ካንሰር፣ ከተለያዩ ከጭንቅላት ካንሰር፣ እንደዚሁም ደግሞ ከማህፀን ካንሰር፣ ከተለያዩ ደዌያት ተፈውሷል ብዙዎች ማለት ነው። የምትችሉ ሂዱ፣ ዳኑ፣ ተፈወሱ። ለምስክርነት ያብቋችሁ ጻድቁ አባታችን አቡነ ሐራ ድንግል። ህፃናት ልጆቻችሁንም ውሰዷቸው። በቡዳ ለተበሉ፣ ጭንቅላታቸው ለሚቆስል፣ ሰውነታቸው ለሚቆስል ማለት ነው። ይህ ቦታ የሚገኘው ሀያት ጣፎ ኮንዶሚኒየም ገብርኤል ጋር ወርዳችሁ ቅዱስ ሚካኤል አቡነ ሐራ ድንግል ብትሉ ባጃጅ ይወስዳችኋል። በእግር ደግሞ 30 ደቂቃ ያስኬዳል።
ከቪዲዮ ተመልሰናል። እንግዲህ ወንድሞቻችንና እህቶቻችን ወደዚህ ቅዱስ ስፍራ በማቅናት በደዌ ዳኛ በአልጋ ቁራኛ ተይዞ የነበሩት ወገኖቻችን በአባታችን በአቡነ ሐራ ድንግል እንግዲህ ተፈውሰው ምስክርነትን ሲሰጡ በቪዲዮቻቸው አሳይተውናል ማለት ነው። እኛም እንግዲህ ከዚህ ቪዲዮ በመነሳት ሁላችንም በደዌ ዳኛ በአልጋ ቁራኛ የተያዙ ወገኖቻችንን ወደዚህ ቅዱስ ስፍራ በማምጣት ከደዌያቸው እንዲፈወሱ ሁላችንም የበኩላችን አስተዋጽኦ ማድረግ ይኖርብናል ማለት ነው። ቦታው እጅግ በጣም ቅርብ ቦታ ነው። ከአዲስ አበባ ጣፎ፣ ከጣፎ በኋላ የ30 ደቂቃ የእግር መንገድ ወይም ደግሞ በባጃጅም መሄድ እንደሚቻል ከቪዲዮ ሰምተናል ማለት ነው። እግዚአብሔር ለሁሉም ጊዜ ያለው እንዳለ ጠቢቡ ሰለሞን፣ አሁን ደግሞ በአባታችን ላይ አድሮ ድንቅ ታምራትን እየፈጸመ እንዳለ እንመለከታለን። ስለዚህ ሳንውል ሳናድር ወደዚህ ቅዱስ ስፍራ በመሄድ ካለብን ደዌ እንድንፈወስ የአምላካችን ቅዱስ ፈቃዱ ይሆንልን። ወደ ቀጣይ ቪዲዮ።
እንግዲህ እመቤታችን ተጠምቃለች ወይ ተብሎ ይጠየቃል። እንግዲህ በተደጋጋሚ መናፍቃን በእመቤታችን በቅድስት ድንግል ማርያም የማያነሱ ጥያቄ የለም። በጣም የሚያስደንቀን ነገር እሱ ነው። ግን ለእኛ ጠቀመን እንጂ አልጎዳንም። ለኦርቶዶክሳውያን እነሱ በጣም በቅዱሳን ላይ በጠየቁን ቁጥር እኛ ስለ ቅዱሳን ይበልጥ እንድናውቅ ነው ያደረጉን። በቀጥታ ለመመለስ ድንግል ማርያም ተጠምቃለች ወይ ነው። ይህን ለመረዳት መጀመሪያ ጥምቀት ለምንድን ነው የምንጠመቀው? አንድ ሰው የሚጠመቀው ሶስት አራት ነገሮችን ለማግኘት ነው። አንደኛ ስንጠመቅ የእግዚአብሔር ልጅ እንሆናለን። ምክንያቱም የዮሐንስ ወንጌል ምዕራፍ 1ና ምዕራፍ 3 ላይ ስንመለከት ጌታ ስለ ጥምቀት በብዙ መልኩ ነግሮናል። በተለይ ምዕራፍ 3 ላይ ነግሮናል። ከስጋ የተወለደ ስጋ ነው፣ ከመንፈስ ግን የተወለደ መንፈስ ነው ብሎናል። ስለዚህ ከመንፈስ ቅዱስ የምንወለድ ዳግመኛ ከውሃና ከመንፈስ ካልተወለድክ የእግዚአብሔር መንግስት አትወርስም ብሎታል። ስለዚህ ስንጠመቅ የእግዚአብሔር ልጅ ነው የምንሆነው። ታዲያ በቀላሉ ለመረዳት ውድ ኦርቶዶክሲያን፣ እኛ ስንጠመቅ ለክርስቶስ ምን እንሆናለን? ልጅ እንሆናለን። ታዲያ እኛ ልጅ ለምንሆንለት እኮ ለክርስቶስ እሷ እኮ እናቱ ናት። ስለዚህ እመቤታችን ተጠምቃለች ወይ ማለት እንደው ሲተረት በሀገራችን ለቀባሪ ያረዱት ይባላል አይደል? ድንግል ማርያም ክርስቶስን በማህፀኗ ተሸከመችው። ዓለም ሊሸከመው ኪሩቤል ሊሸከሙት የማይቻላቸው ልብሱ እሳት ሰውነቱ እሳት የተባለውን ያን እሳተ መለኮት በማህፀኗ ተሸከመች እየተባለ ደግሞ በዚህ መልኩ ተጠምቃለች ወይ ብሎ መጠየቅ ይሄን ፀሐይን ለሚያይ ሰው ሻማ አይተሃል ወይ ብሎ እንደመጠየቅ ነው። ፀሐይን ለተሸከመች ለእሷ ሻማ ምኗ ነው? ትልቁን ፀሐይ ለተሸከመች የፀሐይ የጨረቃ የሻማ ብርሃን ለእሷ ምኗ ነው? ለዚህ እኛ ስንጠመቅ ለክርስቶስ ልጅ ለምንሆንለት እሷ ለክርስቶስ እናቱ ናት። ስለዚህ ምን ማለት ነው? ይሄ በሌላ ቋንቋ እና አባቱን አያውቅ አያቱን ናፈቀ ይላሉ አባቶች ሲተርቱ። አባታቸው ክርስቶስን ያላወቁ አያትን ድንግል ማርያምን ለመመርመር መሞከር ይሄ በጣም ትዝብት ነው። ስለዚህ ድንግል ማርያም ተጠምቃለች ወይ ማለት ድንግል ማርያም ለክርስቶስ እናቱ ሆና ሳለ ልጅ ሆናለች ብሎ እንደመጠየቅ ያህል ነው። ሁለተኛው ደግሞ እዚህ ላይ መረዳት ያለብን ትልቅ ነገር ስንጠመቅ የህይወት እሳት በእኛ ውስጥ ያድራል። ለዚህ ነው ዮሐንስ መጥምቅ ምዕራፍ 3 ላይ ምን አለ? እኔ በውሃ አጠምቃችኋለሁ፣ እርሱ ግን በእሳት ያጠምቃችኋል አለ። እኛ በእሳት እንጠመቃለን አይደለ? የጥምቀት ልጅነት ስናገኝ። ታዲያ ድንግል ማርያም እኮ የእሳቱ አማናዊውን የሆነውን ያን እሳት በማህፀኗ እኮ ተሸክማለች። ለእሷ ጥምቀት ምኗ ነው? ለዚህ ስንጠመቅ ልጅነትን ነው የምናገኘው። ስንጠመቅ ምንን? ልጅነትን መታደስን ነው የምናገኘው። ድንግል ማርያም እኮ አማናዊውን ጌታ የሁሉ አባት የሆነ ክርስቶስን በማህፀኗ የተሸከመች እናት ናት። እንኳንስ ድንግል ማርያም ቀርቶ በመጽሐፍ ቅዱስ እኮ የብሉይ ኪዳን ሰዎች እኮ አልተጠመቁም። ነገር ግን ጌታ በዕለተ ዓርብ ላይ ከሲኦል ነፍሳትን ሲያወጣ እርሱ ባወቀ በብርሃን ክፈፍ ውስጥ ባርኮ ወደ ገነት ሲያስገባቸው በጥምቀት የምትገኝ ልጅነታቸውን ግን አላጡ።
ሁለተኛ ደግሞ ጥምቀትን ለማን ነው የምንናገረው ብለን መጀመሪያ መረዳት ያስፈልጋል። በመጽሐፍ ቅዱስ ለምሳሌ በመጽሐፍ ቅዱስ ብንመለከት ሰው በመቃብር ገብቶ ሲሞት ነገር ግን በብሔረ ሕያዋን እንደሌላው ሞትን እንዳያዩ እስከ ምጽአት ተነጥቀው የተወሰዱ አሉ። ቅዱሳን ሲበቁ ከሕግ በላይ ነው የሚሆኑት። ድንግል ማርያም ደግሞ ከሁሉ ፍጥረታት በላይ ናትና ለእኛ የሚነገር ጥምቀት ለእሷ አይነገርም። ምክንያቱም እኛ በውሃ ነው የተጠመቅነው፣ እሷ እኮ በመንፈስ ቅዱስ ገና ከማህፀን የተባረከች፣ ገና ከማህፀን የተመረጠች፣ ገና ከማህፀን የተጠመቀች ናት። አዎ በውሃ አልተጠመቀችም፣ ግን መንፈስ ቅዱስ በጸጋው አጥምቋታል። አዎ እኛ ስንጠመቅ ጸጋ እናገኛለን፣ የልጅነት ጸጋ። እሷ ግን እኮ ምልዕተ ጸጋ ናት። ለእርሷ የልጅነት ጸጋ ምኗ ነው? ትልቁን ጸጋ የተሰጣት እመቤት ጥቂቱ ጸጋ ለእሷ ምኗ ነውና እና ይሄን በደንብ ለሚያነሱ መናፍቃን በተለይ መመለስ ይገባል። ድንግል ማርያም ተጠምቃለች ካሉ በውሃ አልተጠመቀችም፣ በልጇ ግን በመውለዷ ለእሷ ጥምቀቷ ነው ብሎ ሊቃውንት ይተረጉሙታል። ከዛ አንጻር ልንረዳ ይገባል።
ወደ መጨረሻው ቪዲዮ ተሸጋገርን። በምስሉ ላይ የምትመለከቱት ይህ ሰው እንግዲህ አክቲቪስት ነው። ብዙውን ጊዜ በአባቶቻችን ላይ የሰላ ትችትና ነቀፌታ በመሰንዘር የሚታወቅ ሰው ነው። በእውነቱ ይህ ሰው ማለት በቅድስት ቤተክርስቲያናችን ላይ በአቡነ ጳውሎስ ዘመን እንግዲህ እዛ ውስጥ ኃላፊነት ተሰጥቶት ቤተክርስቲያን ሲያገለግል የነበረ ሰው ነው። አሁን ግን በፖለቲካው ምክንያት ራሱን ከቅድስት ቤተክርስቲያን በማግለል ብፁዓን አባቶቻችንን ሲያሳድድ ሲተች የምናውቀው ሰው ነው እና ያው ይህን ቪዲዮ ለመስራት ያሰብነው እንግዲህ አባቶቻችን ምን ያህል እውነት ከነሱ ጋር እንዳለ የሚያሳይ ነው ማለት ነው። ብዙ ጊዜ ብዙ ተብሏሉ። ለምሳሌ ብፁዕ አባታችን አቡነ አብርሃም ያው ራሳቸውን ለቅድስት ቤተክርስቲያን አሳልፎ የሰጡ አባት እንደሆኑ ይታወቃል። ነገር ግን ብዙዎቹ አክቲቪስቶች እሳቸው ላይ የሰላ ትችት ሲሰነዝሩባቸው ነበር። ነገር ግን ያው እውነትና ንጋት እያደር ይጠራል እንደሚባለው አሁን ደግሞ እውነቱ የገባቸው አካላት አባቶቻችንን ያው እውነት እየመሰከሩላቸው ይገኛል እና እኛም ይሄ ቪዲዮ እውነት ከነሱ ጋር እንዳለ፣ እግዚአብሔር ከነሱ ጋር እንዳለ ያየንበት ቪዲዮ ስለሆነ ነው ወደዚህ ለማምጣት የወደድነው። ቪዲዮን እስከ መጨረሻው ተከታተሉት። ሰላም እግዚአብሔር ከሁላችን ጋር ይሁን።
ከቤታቸው ከስራ ቦታቸው ተፈናቅለው የሚበሉት የለ፣ ቤተሰብ የሚያስተዳድሩበት እድል አጥተው፣ ገንዘብ አጥተው፣ ጎዳና ወጥተው፣ ልጆቻቸው ተከራይተው የሚመግቧቸው አጥተው በነበሩበት አንመልስም ብሎ ቤተክርስቲያን 4 ኪሎ የነበረው 4 ኪሎ ያለው አሁን ቤተ ክህነት አለው አልመልስም ብሎ በብሔር በማንነታቸው ምክንያት ሲያጣድፋቸው ቆይቶ ብፁዕ አቡነ አብርሃም ሽንጣቸው ገትረው በፍጹም ይሄን ነገር ማድረግ አለባቸው ብለው በርካታ ጳጳሳትን ምናምን አድርገው ስራ አስኪያጅ ስለሆኑ ይሄን ካላስፈጸማቸው አብረን አንሰራም በሚል በርካታ ሰዎች ወደ ስራቸው እንዲመለሱ ተደርጓል። በርካቶች እንዲመለሱ ተደርጓል። ይሄን ትናንት ጥሩ ነገር ሲያደርጉ ጥሩ ነገር ጥሩ ነው፣ እናመሰግናለን፣ ምስጋና አድርሱልኝ ብዬ በትላንትናው ፕሮግራማችን እንትን ሳደርግ ባህር ዳር ሆነው ተጋሩ ተከታተሉት። ባህር ዳር የእሳቸው ሀገረ ስብከት ነው። የብፁዕ አቡነ አብርሃም ይህን መረጃ አድርሱላቸው እሳቸው እና ስም አልጠቅስም። ባህር ዳር ለዘመናት የነበሩ የቤተክርስቲያን አገልጋዮች በእሳቸው ስር የነበሩ በሀገረ ስብከቱ ስር የነበሩ በማንነታቸው ምክንያት የአማራ ብአዴን በጦርነቱ ጊዜ አስሮ በየቦታው ሲያጉራቸው በሙሉ ከሰሙ በኋላ በየማረሚያ ቤቱ እየወጡ እየሄዱ 4 ወር፣ 5 ወር፣ 6 ወር፣ አንድ ዓመት ምናምን ከታሰርን በኋላ በየቦታው እየሄዱ አውጥተው ነው ወደ ቦታችን የመለሱን። እና ይሄን ጭምር ሚዲያ ላይ ስለሰሙት ነው ባህር ዳር ያሉ ተመልካቾች፣ የትግራይ ተወላጆች ይሄንን ነገር ነው አድርስልን፣ ብፁዕ አቡነ አብርሃም እንደዚህ አድርገውልናል፣ ከየማረሚያ ቤቱ እያፈላለጉ እያፈላለጉ ወደ ቦታችን እንድንመለስ አድርገውናል ብሎናል። እና በጎ ነገር ነው። Plus ሀገረ ስብከታቸው ጭምር ነው። ይሄን ስላደረጉ እገሌ እገሌ ማለት ነግረውኝ ነበር፣ ግን ብዙም አስፈላጊ አይደለም። ደግሞ አማራ ክልል ያለው ትኩሳት ደግሞ በዛራ ሚዲያ እንደዚህ ሲተላለፍ ሰማን ተብሎ ደግሞ እነሱ ላይ ሌላ ትኩረት እንዳይደረግባቸው እንደዚህ in general ግን ልግለጸው በዚህ አጋጣሚ መልካም ዜና ስለሆነ ስለሳቸውም በተለይ የአማራና የትግራይን ሕዝብ የገባበት ከፍተኛ መጥፎ ሁኔታ የሆነ positive energy የሚሰጥ በመሆኑ ነው ይሄን ወደ እናንተ ያደረስኩት።